ደጃል የት ነው የሚገኘው? አሁን በዘመናችን አለን ሆይ ደጃል? የሚገርም ሐዲስ ሙስሊም ላይ የተዘገበው ላካፍላችሁ። ሐዲሱን ያስተላለፈችው ፋጢመቱ ቢንቱ ቀይስ የምትባለው ታላቁ ሰሓባ ናት። ምን ትላለች? አንዴ ቤት ቁጭ ብዬ እያለ ተጣሪ ተጣራ። አሰላቱል ጃሚዓ። አሰላቱል ጃሚዓ ማለት በእስልምና ታሪክ ለየት ያለ ክስተት ሲኖር የሚጠራበት የድል ጥሪ ነው። ትልቅ ጥሪ ነው። አሰላቱል ጃሚዓ ተሰብሰቡ ተባልነ። እየሮጠ ሰሓባው እንዳለ መስጂድ ገብተን ሞላን። እኔም ትላለች ከወንዱ ሶፍ ጥግ ነበርኩ። መጨረሻ የወንዱ ሶፍ እንዳለቀ የሴቱ ነው ከኋላ። እዛ ጋ ቁጭ ብዬ ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም ሶላታቸውን ጨርሰው እንዳበቁ ነቢያችን ሰለላሁ ዐለይሂ ወሰለም جلس على المنبر وهو يضحك። ነቢዩ ሚንበሩ ላይ ወጡና የመገረም ፈገግታ ፈገግ እያሉ ሚንበሩ ላይ ወጥተው ቁጭ አሉ። ثم قال ليلزم كل إنسان مصلاه፣ እያንዳንዳችሁ በመስገጃ ቦታችሁ ቁጭ በሉ አሉ። ቁጭ አልን። ثم قال أتدرون لم جمعتكم፣ ለምን እንደሰበሰብኳችሁ ታውቃላችሁ አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ አሉ። قال አደበኛ ናቸው። ነቢዩ ምን አሉ? إني والله ما جمعتكم لرغبة ولا لرهبة፣ እኔ እኮ لرغبة ምርኮ መጥቶ ማከፋፍሏችሁ ኑሮኝ አይደለም የጠራኋችሁ፣ ولا لرهبة ወይም ጦርነት ኑሮ ተዘጋጁ ልዘምቱ ነው ልል አይደለም ይላሉ ሸርሕ ሲያደርጉት ሙሐዲሶቹ። ولكن جمعتكم የሰበሰብኳችሁ ተሚም ነዳሪ የሚባል ሰሓባ አለ። ተሚም ከሳቸው ፊት ለፊት ቁጭ ብሏል። ተሚም ነዳሪ ነሳራ ነበር፣ ክርስቲያን ነበር። እስልምናን ከኔ እጅ ተቀብሎ ዛሬ የሚገርም ታሪክ ነገረኝ። እሱ የነገረኝ ወሬ እኔ ስለ ደጃል ስነግራችሁ ከነበረው ጋር ስለ ገጠመ ገርሞኝ ልነግራችሁ ነው የጠራኋችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሐደተኒ አሉ ነቢያችን ነገረኝ፣ أنه ركب في سفينة بحرية። ይህ ተሚም ነዳሪ ክርስቲያን እያለ ከ30 ወጣቶች ጋር አብሮ ወደ አንድ ወንዝ በመርከብ ይሳፈራሉ። فلعب بهم الموج شهرا في البحر፣ አንድ ወር ሙሉ እዛ ወንዝ ውስጥ ገብተው መርከቧን ማዕበል ያናውጣት ገባ፣ ወር ሳይወርዱ። መጨረሻ ላይ ይሄ ማዕበል እየገፋ አንድ ወንዝ ዳርቻ ላይ ፀሐይ መግቢያ አካባቢ ይተዋቸዋል። ከዛም ምን ይላሉ? ፈደኸሉ ልጀዚራ። እነዚህ ተሚም ነዳሪ ሰሓባውና አልሰለመም ያን ከ30 ጓደኞቹ ጋር ሆኖ ወደዚህ ደሴት ገቡ። የሆነ ደሴት የት እንደሆነ አላወቁትም እነሱ ብቻ ወር ሲንገላቱ ቆይተው የሆነ ቦታ ነው ያረፉት። ፈለቅየትሁም ዳባ፣ አንዲት እንስሳ አገኘቻቸው። አሕለብ ከሲረቱ ሸዕር፣ ጸጉር የለበሰች ሙሉ ለሙሉ፣ ላ የድሩነ ማ ቁቡሉሁ ሚን ዱቡሪሂ፣ የዝች እንስሳ ፊቷ ከኋላዋ ማይለይ ሚን ከስረት ሸዕር፣ አካሏ ከለበሰው የጸጉር ብዛት ምኗ ማይለይም ለየት ያለች እንስሳ ናት። ከዛ ተገረምንና ويلك ما أنت፣ ማነሽ አንቺ አልናት ዝም ብለን። قالت فتكلمت፣ ይቺ እንስሳ መናገር ጀመረች። قالت أنا الجساسة፣ እኔ ሰላይ ነኝ አለች። እንስሳ እኮ ነው የምታናገራቸው። ደነገጥን አለ። قالوا وما الجساسة፣ ሰላይ ማለት ምንድን ነው አልናት። መልስ አልሰጠችንም። ሌላ መልእክት አመላከተችን። قالت أيها القوم፣ እናንተ ሰዎች ሆይ انطلقوا إلى هذا الرجل في الدير። ደይር ማለት የአምልኮ ቦታ በረሃ ውስጥ የሚገኝ ነው። እዛ የአምልኮ ቤት ውስጥ የሚጠብቃችሁ አንድ ሰው አለ። فإنه إلى خبركم بأشواق፣ የእናንተን ዜና ለመስማት እየጠበቃችሁ ነው፣ እኔን ትታችሁኝ ሂዱ አለች። ምን ይላል? እቺ ሰው ስታናግረን ደንግጠን የሆነ ሰው አለ ስትለን ሸይጣን እንዳትሆን ፈርተን ጥለናት ወደዛ ቦታ ሄድን አለ። يقول فانطلقنا سريعا حتى دخلنا الدير፣ ሩጠን እዛ የአምልኮ ቤት ውስጥ ገባን።
فإذا فيه፣ ስሙት እዚህ በኋላ፣ فإذا فيه أعظم إنسان رأيناه قط፣ ስንገባ በሕይወታችን አይተነው ማናቅ ግዙፍ ፍጡር ቆሟል። وأشده وثاقا፣ እንደሱም ተጠፍሮ የታሰረ አላየንም። مجموعة يداه إلى عنقه፣ እጁ ከአንገቱ ጋር ተጠፍሮ የታሰረ ግዙፍ ፍጡር፣ ما بين ركبتيه إلى كعبيه بالحديد፣ ከቁርጭምጭሚቱ እስከ ጉልበቱ በከባድ ብረት የታሰረ አንድ ፍጡር አየን። ግዙፍ ፍጡር። قلنا ويلك ما أنت፣ ወዮልህ አንተ ማነህ አልነው። قال قد قدرتم على خبري فأخبروني ما أنتم፣ እናንተ እኔ ታስሬያለሁ ማምለጥ አልችልም፣ የእኔ ወሬ አያመልጣችሁም። ከነገርካችሁ በኋላ ግን እንዳትሸሹኝ የእናንተን ማንነት ንገሩኝ አለ። እኛም ባጭሩ ነገርነው። እኛ 30 ሁነን መርከብ ላይ የወጣን ለወር ተንገላተን ወንዝ ዳርቻ ላይ ማዕበሉ አምጥቶ የጠለን ሰው ነን። ከዛም መንገድ ላይ አንዲት እንስሳ አገኘን። እኔ ጀሳሳ ነን አለችን፣ ወደ አንተም አመላከተችን። ከዛም ይህ ሰው ጥያቄ ያቀረበላቸው ይህ ግዙፍ ፍጡር قال أخبروني عن نخل بيسان። ቢሳን ሻም አገር ውስጥ የምትገኝ ቦታ ናት። የሻም አገር የተምር ዛፎች እንዴት ናቸው? እስኪ ንገሩኝ አለን። قلنا عن أي شأنها تستخبر፣ ስለ ምንኛው ነው የምትጠይቀን አልነው። قال أسألكم عن نخلها هل يثمر፣ ተምሯ አሁንም ፍሬ እያወጣን ነው እንዴ አለን። قلنا له نعم፣ አዎ ተምሯ አሁን ፍሬ እያወጣ ነው። قال ይህ ሰው ሲመልስ ምን አለ? أما إنه يوشك ألا يثمر፣ እነዚህ የተክል የተምር ዛፎች የማያበቅሉበት ጊዜ እየቀረበ ነው አለ። ከዛም ጥያቄ አስከተለ። قال أخبروني عن بحيرة طبرية፣ بحيرة طبرية እስኪ ስለ እሱ ንገሩኝ፣ ስለ ወንዝ አለች፣ ስለ እሷ እስኪ ንገሩን አለን። ስለ የትኛው part ነው የምትጠይቀን አልነው። قال هل فيها ماء፣ ይሄ ወንዝ ውሃ አለው እንዲህ አለን። قلنا هي كثيرة الماء፣ አዎ በጣም ብዙ ውሃ ነው ያለው አልነው። قال ይህ ሰው ምን አለ? أما إن ماءها يوشك أن يذهب፣ ውሃዋ የሚደርቅበት ጊዜ እየቀረበ ነው። በቅርቡ አንድ የመንግስት ጋዜጣ ቡሐይረት ጠበሪያን ይህን ወንዙን ፎቶግራፍ አንስቶ መጽሔት ላይ አውጥቶት ነበር። ወንዙ በሚያስደነግጥ ሁኔታ እየደረቀ ነው ያለው። ይህ ሰው ምን አለ? ይሄ ወንዙ መድረቁ አይቀርም፣ የሚደርቅበት ጊዜ እየቀረበ ነው። قال أخبروني عن عين زغرة፣ ዓይን ዘገር፣ ስለ ዘገር ምንጭ እስኪ ንገሩኝ፣ ውሃ አለው እንዴ አላቸው። አዎ ብዙ ውሃ አለው። ሰዎቹሳ በዚህ ይዘራሉን? አዎ እየዘሩ ነው አልነው። قال ዝም አለን። ከዛ ምን አስከተለ? أخبروني عن نبي الأميين፣ ወደ መሃይማን ህዝቦች ስለተላከው ነቢይ እስኪያጫውቱን አለ። قالوا እነሱ ምን አሉት? قد خرج من مكة ونزل يثرب፣ ከመካ ወጥቶ እሱ እኮ አሁን የስሪብ መዲና ላይ ተቀምጧል አልነው። እነዚህ ነሷራዎች ናቸው፣ ክርስቲያን ናቸው። ግን አረባዊ አካባቢ ስላሉ ነቢዩ صلى الله عليه وسلم ተልከው የፈጸሙትን ድርጊት ስለሚያውቁ ነው የነገሩት። ከዛም ነቢዩ صلى الله عليه وسلم ያን አካባቢ አረቡን አሸንፈው እንደ ተቆጣጠሩ ነገር ነው። قال ይህ ሰው ምን አለ? قد كان ذلك፣ ይህ ክስተት ተከሰተ ሆነ እንዴ? አረቦችን አሸነፈ እንዴ አለን። قلنا نعم፣ አዎ አልነው። ከዛም ይህ ፍጡር ምን አለ? أما إن ذلك خيرا لهم أن يطيعوه፣ በእርግጥ ለነሱ እሱም መከተል እሺ ማለት ይሻላቸዋል አለ። ለነማን ነው የሚላቸው ይሄን? ለነ ተሚም ነዳሪ። ተሚም ያኔ ነሳራ ነው። እንግዲህ ወደ እስልምና የመራው ይህ ፍጡር ነው። ይህ ፍጡር ማን ነው ታዲያ? قال وإني أخبركم عني፣ እኔ ስለ እኔ ማንነት እነግራችኋለሁ። إني أنا المسيح፣ እኔ ደጃል ነኝ። وإني يوشك أن يؤذن لي في الخروج፣ እኔ አላህ እንድወጣ የሚፈቅድብኝ ሰዓት ይደርሳል። فأخرج فأسير في الأرض፣ እወጣና መሬትን እንዳለች አዳርሳታለሁ። فلا أدع قرية إلا هبطتها في 40 ليلة፣ 40 ቀን ነው አላህ የሚሰጠው። በ40 ቀን መሬትን አዳርሳታለሁ።
غير مكة وطيبة.
መካና መዲና ስትቀር አላቸው።
طيبة.
فهما محرمتان علي كلتاهما፣ ሁለቱም መግባት አላህ ሐራም ለእኔ አድርጎብኛል። كلما أردت أن أدخل واحدة منهما استقبلني ملك بيده السيف صلتا። መካና መዲና ልገባ በተሽከረከርኩ ቁጥር መላይኮች ከሳት የሆነ ሰልተን የተሳለ ሰይፍ ይዘው ያባረሩኛል። መሬትን ወጥቼ ያኔ አዳርሳታለሁ ሲል ይህን ታሪክ ነገራቸው። ነቢዩ ስ ሰለም ይህን ታሪክ ሚንበር ላይ ቁጭ ብለው ሲጨርሱ ምን አሉ? هذه በብትራቸው መድረኩን እንዲየመቱ هذه ደጃል ያላት ከተማ እቺ መዲና ናት አሉና ከዛም ለሰሓቦቹ ምን አሉ?
طيبة. طيبة. طيبة.
ألا هل كنت أخبرتكم بذلك፣ አልነገርኳችሁም እንደ ይህን ታሪክ አሏቸው። قالوا نعم፣ አዎ የአላህ መልእክተኛ ነግረህናል። ከዛም ነቢዩ አሁን ደጃል የሚገኝበት ቦታ በዚህ አካባቢ ነው የሚወጣ ሲሉ ጠቆሙን ይላሉ ሰሓቦቹ። ደጃል እንደ አብዛኛ ዑለሞች ስምምነት ከነቢዩ ዘመን ጀምሮ በሕይወት እስካሁን ድረስ ይገኛል። ለምን አልወጣም? እሱ እንደተናገረው አላህ ውጣ እስከሚለው ድረስ፣ የመፈተኛው ጊዜ እስኪደርስ ድረስ ተዘግቶ ነው ያለው። ግን እስካሁን እንዴት ሊቆይ ቻለ? ይህ አይገርምም። ነቢዩላህ ኑሕ ስንት ዓመት ነው የኖሩት? ስንት ዓመት ነው? ባጭሩ ከሺህ ምናምን በላይ ህይወት አሳልፈዋል። የዳዕዋ ጊዜያቸው ብቻ 950 ዓመት ነበር።